ለሸንኮራ አገዳ እናነሳለን።
ያው ሸንኮራ አገዳ እንግዲህ ወቅቱ ነው በነገራችን ላይ በዚህ ሰዓት ላይ፣ አዎ፣ ከፀሐዩ ንዳድ ጋር ተያይዞ ልንመገባቸው ከሚገቡ ምግቦች ውስጥ አንዱ ሸንኮራ አገዳ ነው።
አሁን wow።
በእርግጥ ሸንኮራ አገዳ እንደ ምግብ ገበታ ላይ ማቅረቡ ላይሆን ይችላል፣ ግን በተወሰነ ሰዓት ላይ ምናልባት ወደ ማታ ሊሆን ይችላል። Any time ላይ በቀን ውስጥ ባለው ውስጥ ስንመገበው የምናገኘው የተለያዩ ጠቀሜታዎች አሉ። ውስጥ ገብቶ አካላታችን ላይ ከሚሰጡ ጠቀሜታዎች ጎን ለጎን ደግሞ በውበት ገጽታችን ላይ፣ በጸጉራችን ላይ፣ በጥፍራችን ላይ፣ በቆዳችን ላይ የራሱ የሆኑ ጠቀሜታዎች አሉትና ሸንኮራ እንዴት ነው በመምጠጥ በጁስ መልክ በፊት ላይ ነበር። ጃልሜዳ አካባቢ information ሰምቼ ነበረ።
ኧረ እኔ ካይሮ ብቻ ነው የሸንኮራ አገዳ ጁስ ያየሁት ብዬ ነበር።
አዎ
ስለዚህ ስህተት ነው አለ እዚህ።
ነበረ። አሁን ላይ ምናልባት ያው በፊት የነበረ information ነውና አሁን ተዘግቶ ሊሆን ይችላል ነበረ። በጁስም መልክ ስንመጣው የምናገኛቸው ጠቀሜታዎች አሉና ሸንኮራ አገዳ ልዩ የሚያደርገው ነገር ምንድን ነው የሚለውን ነገር በስፋት ዛሬ እናየዋለን።
ክፍለ ሀገር ካልሄድክ ወይ ከክፍለ ሀገር ሰው ካልመጣ ሸንኮራን ብዙ አንጠቀምም።
Exactly.
ወይ ደግሞ ልጆች ከሌሉ፣ ልጆች ካሉ ይወዱ። አሁን ላይ ግን ምን ያህል ልጆች ሸንኮራ ግዙልን እንደሚሉ እርግጠኛ አይደለሁም።
ያታግላል። በነገራችን ላይ ስትበይው ራሱ እኮ በቃ ትግል በይው በቃ እያኘክሽ በጣም
ግን በጣም አሪፍ ነው ሸንኮራ። እረፍት ስትሆን ለምሳሌ ቁጭ ብለህ ልጆችም ካሉ ከቤተሰብ ጋር ተሰብስበህ ያው እቺ የዝንቧ ምናምን እንዳጠራ ከጥንቃቄ ጋር በደንብ አድርገህ መፍጨት ነው። በቃ በጣም አሪፍ ነው። ለጥርስም ጥንካሬ ይሆናል፣ ጥርስንም ያጸዳል ይባላል እኮ ባሄ።
ያው ለአፍ ውስጥ የአፍ ንጽህናና የአፍን ጤንነት ጥርስና የጥርስን አካባቢ ድድን አካባቢ ጤንነት ለመጠበቅ ከሚመከሩ ምግቦች ውስጥም አንዱ ሸንኮራ አገዳ ነው።
Wow። ስለዚህ ሳናውቅ ስንጠቀምበት ነበር። አውቀን ደግሞ በአመጋገብ ስርዓታችን ውስጥ ሲመቸን፣ ጊዜ ይፈልጋል፣ ጥንቃቄ ይፈልጋል። ዝም ብለህ እንዲህ ልጠህ የምትበላው ነገር አይደለም።
በትክክል።
ያንን አድርገን በአመጋገብ ስርዓታችን ሸንኮራ ደግሞ እንዳይወደድ እንጂ የት እንደሚሸጥ ታውቃለህ? ሸንኮራ እዚህ ሰባተኛ ወደ መርካቶ ወደ አውቶቡስ ተራ እንደዚህ በሚሄደው ላይ ሸንኮራ መሸጫ ቦታ ነበር።
Okay፣ ወደ መርካቶ
እኔ አብነት ልጅ ስለሆንኩኝ አውቀዋለሁ። ለማንኛውም ግን በአመጋገብ ስርዓታችን እንዴት አድርገን ሸንኮራን መጠቀም እንችላለን? ባሂ አሪፍ አሪፍ መረጃዎችን ይዞልናል። እሱን ወደ እናንተ እናደርሳለን። ስለኛ ፋሽንና ውበት በብስራት ፕሮግራም ተወዳጁ ጣቢያ ላይ ወደ እናንተ እየደረሰ ይገኛል። የስኳር ድንቹን ጉዳይ እንጀምረው ባይ ሸንኮራ አገዳ።
የሸንኮራ አገዳውን ጉዳይ አይ ልክ እኮ ነሽ።
እሺ፣
ሁለቱም ያው ከስኳር የሚመደቡ ስለሆነ
ስኳራ ሁለተኛ ነው ደግሞ ስሳሳታል።
ስኳር ነክ ስለሆኑ ሁለቱም ያው ስኳር ድንች ስኳር ይባላል። እንደውም ስያሜው ሸንኮራ አገዳ ለምን ስኳር አገዳ አልተባለም የሚባልበት ጊዜ ሁሉ ነበረ፣ ውስጡ ካለው ስኳር ጋር ተያይዞ ማለት ነው።
Wow ይቅርታ ባሂ 8605 ላይ አጭር የጽሁፍ መልእክቶችን ላኩልን አድማጮቻችን። ከአስተያየታችሁ አስቀድማችሁ SS ማድረግ እንዳትረሱ። እሺ፣ ስኳር አገዳ መባል ነበረበት።
ስኳር አገዳ ምክንያቱም ያው ስኳር ድንች ያው ውስጡ ስኳር አለው። ሸንኮራ አገዳም እንደዚሁ ደግሞ ስኳር ስላለው ስኳር አገዳ ቢሆን ጥሩ ነበር አይነት ስያሜዎች በእናቶች በምናምን ላይ ትንሽ ግጭቶች አይነቶች ነበሩ። Anyways ግን ሸንኮራ አገዳ ለየት የሚያደርገው ነገሮች ምንድን ነው? በውስጡ የተለያዩ በተለይ ሰውነታችን አስፈላጊ የሆኑ ቫይታሚኖችና ሚነራሎችን አብዝቶ የያዘ ነው። በጣም ከሌሎቹ ለምሳሌ ኦሪጂን ማዕድን ውሃ ላይ የምታውቂያቸውን የማዕድን ይዘት ሁሉ አዎ ሸንኮራ አገዳ ላይ ይገኛል ማለት ነው።
አስታውስከኝ። እሺ።
እነ ፖታሲየም፣ እነ ካልሲየም፣ እነ ማግኔዚየም የመሳሰሉት ነገሮችን በውስጡ የያዘ ነው።
አሃ
ይሄ ደግሞ ለሰውነታችን አስፈላጊ ነው። በተለይ በእንደዚህ ፀሐዩ በርታ ባለበት ጊዜ ሰው ሲንቀሳቀስ ሊያደርግ የሚችለው ውሃ ነው የሚጠጣው ማለት ነው። ግን የሸንኮራ አገዳን ባገኘው አጋጣሚ የሚጠጣበት ሰዓት ላይ አንደኛ እርካታን ከመስጠቱ ጎን ለጎን እንዳልኩሽ በውስጡ በማዕድን የበለጸገ ነው ብዬሻለሁ። ያ የማዕድን የበለጸገው ምናልባት በእንቅስቃሴ ወቅት የተለያዩ የማላብ ስሜቶች ከተሰሙት ወይም ፈሳሽ ከሰውነቱ የመውጣቱ ነገሮች ካሉ ያንን በመተካት አስፈላጊ የሆነውን ጤንነቱ እንዲጠበቅ ያደርጋል ማለት ነው። በእርግጥ የሸንኮራ አመጋገባችን ነው ማወሳሰዳችን አሁን ላይ እየቀነሰ መጥቷል። በፊት ላይ ቀደም ብለሽ እንደገለጽሽው ሰው ከክፍለ ሀገር ሲመጣ ሸንኮራ አገዳ ይዞ ነበር የሚመጣው ማለት ነው።
አዎ
አሁን ላይ እየቀነሰ እየቀነሰ መጥቷል ይሄ ነገሩ ማለት ነው። እኔ አሁን ባለፈው ስመጣ ለአንቺ ይዤልሽ አልመጣሁም።
ሸንኮራ ከዚህማ ማምጣት ነበረብህ ባይ። አሁን ደግሞ ክልል ላይ ያሉ ሰዎች አገዳው እኮ ራሱ ይለያያል። የሸንኮራ አገዳ አለ፣ ሌሎች ደግሞ ተክሎች ደግሞ አሉ። ጥንቅሽ እንደ የማሽላም ያለ ይመስለኛል።
ጥንቅሽ የሚባል አለው።
እንዲህ እንዲህ አድርገው በቀላሉ የማግኘት እድል አላቸው። እኛ ግን ያው የሚጓዝ ሰው ከሌለ ደግሞ ገበያው ላይም እኮ አለ የሚዘዋወሩ አሉ። ብዙ ጊዜ ግን የምታገኘው የት ነው? ገበያ ያለባቸው ቦታው ላይ መሰለኝ።
አዎ ገበያ አካባቢ ላይ ይገኛል። ብዙ ጊዜ በጋሪ እየተገፋ ይሸጣል። ትላንትና እንደውም ይህንን ፕሮግራም በምሰራበት ሰዓት ላይ የተወሰነ መልኩ ለማየት ሞክሬ ነበርና በ average ያው እንግዲህ ከ15 እስከ 20 ብር አንዷ ግንዷ ማለት ነው።
እሺ አዎ እኔ 10 ብር ነበር የምለው።
ግንዷ ድሮ
አይ በቅርብ ጊዜ 10 10 ወፍራም የሆነ
ኧረ እባክሽ እንደ ሸንኮራ አገዳው ይለያያል። በነገራችን ላይ ቢጫውን ወፈር ያለው ከሆነ በቂ የሆነ ፈሳሽ ያለው አለና ሰው እነዚህ እንግዲህ ከ15 እስከ 20 የሚሸጡበት ሁኔታዎች አሉ።
አዎ
በየጋሪው ይሸጣሉና ይህንን እንግዲህ ገዝተን ቢያንስ በቀን በሳምንት ውስጥ በቀን ሶስቴ በመሳሰሉት አራት ጊዜም ሁለት፣ አይ በሳምንት።
በቀን? በሳምንት።
በቀናት 3 ጊዜ ማለት ነው። ለምሳሌ ሰኞ፣ ሮብና አርብ በእኛ ፕሮግራም ማለት ነው።
አዎ፣ በሳምንት 3 ቀን። አዎ።
በሳምንት 3 ቀን በምንመገብባቸው ጊዜ ውስጥ አንደኛ ቀደም ብዬ እንደገለጽኩሽ ኃይልና ጉልበትን ይሰጣል ብያለሁ። በእንቅስቃሴ ጊዜ ላይ ካሉት ማዕድናቶችና ቫይታሚን የተነሳ ሰውነታችን hydrated ከማድረጉ ጎን ለጎን አስፈላጊን የሆነ ሚነራሎችን እንዲሰጥ ያደርጋል። ሌላው የሸንኮራ አገዳ እንግዲህ ሊጠቅም የሚችለው ምንድነው? ማዕድናቱን በውስጡ ስለያዘ alkaline ባህሪ ነው ያለው ማለት ነው። ይህ alkaline ባህሪው ደግሞ ለየት የሚያደርገው ምንድነው? በሰውነታችን ውስጥ በተለያዩ አጋጣሚዎች ካንሰር ሴል ሊፈጠሩ ይችላሉ። ሰውነታችን ሊቆጣጠራቸው የማይችላቸው የህዋስ እርባታዎች ሊፈጠሩ ይችላሉ። which አደጋ ሊፈጥሩ የማይችሉ ማለት ነው። በአንዳንድ ሰዎች ላይ ደግሞ በተለያዩ ምክንያቶች አደጋ ወደ አደጋ ሊወስድባቸው ይችላልና ይህ ሸንኮራ አገዳ እነዛን የመቆጣጠር ሁኔታ ማለት ነው። ውስጡ ያለው ማዕድናቶቹ እነዛን የመቆጣጠር ሁኔታ ይረዳዋልና እንዲሁም የሴት ልጅን እንግዲህ በአሁኑ ሰዓት ከሳምባ ካንሰር ቀጥሎ ሁለተኛ ገዳይ ነው ተብሎ የሚጠራው የጡት ካንሰር ማለት ነው። እሱንም የቅድመ መከላከል ስራ ማለት ነው። ከተያዘ በኋላ ሳይሆን ይህንን ሸንኮራ አገዳ የሚመገቡ ሰዎች ለዚህ የመጋለጥ እድላቸው የቀነሰ ነው ይባላል። ወንድም ላይም እንደዚሁ የፕሮስቴት ካንሰር የሚባለው የወንድ ልጅ የፍሬው አካባቢ ያለው ካንሰር እሱን ይከላከላል። ለኩላሊታችንም አስፈላጊውን ጤንነት ይጠብቃል። ካለው የማዕድናት ይዘት የተነሳ አስፈላጊውን የሆነ ጤንነቱን ይጠብቃል። በተለይ በሽንት ፊኛ አካባቢ ላይ የሚፈጠሩ ኢንፌክሽኖችን፣ የሽንት መሽኛ ኢንፌክሽኖችን ከመከላከልም አንጻር ትልቅ ጠቀሜታ አለው። ሌላው የሚነሳው ነገር ምንድን ነው? ቆዳችን ላይ የተለያየ ምልክት ሊወጣ ይችላል። በተለምዶ የወፍ በሽታ የሚባለው ቢጫ የመሆን ማለት ነው፣ ወይም jaundice ይባላል በሕክምና ምልክት ነው።
አሃ።
ይሄ እንግዲህ ከጉበታችን ጋር ተያይዞ የሚፈጠር ምልክት ነው እና የጉበታችንን ስራ በአግባቡ እንዲሰራው የሚያደርግ ማለት ነው። ጫና እንዳይፈጥር ያደርጋል። ያ ማለት ነው አንድ ሰው አልኮል consume ሲያደርግ ወይም አልኮል የሚጠጣበት ሰዓት ላይ ምንድን ነው ሊመጣ የሚችለው? የጉበቱን ስራ ያበዝበታል ማለት ነው። Load ኡን ያበዝበታልና ጉበት ከአቅሟ በላይ ስራዋን ትሰራለች እና የሚመጣ የራሱ consequence አለ፣ የሚመጣ የራሱ ችግር አለው ማለት ነው ከአልኮሉ ጋር ተያይዞ። ይህ ሸንኮራ አገዳ ግን ጉበት በአግባቡ ስራዋን እንድትሰራ ነው የሚያደርገው። በተለይ በደማችን ውስጥ የሚገኘው የቀይ ደም ህዋስ ከ120 ቀን በኋላ በሚወገድበት ጊዜ በአግባቡ እንዲወገድ የሚያደርግ ነው ማለት ነው። እንዲሁም በ antioxidant የበለጸገ ነው ማለት ነው። ይህ ማለት በሰውነታችን ውስጥ በተለያየ ሁኔታዎች የሚፈጠሩ free radical ኦችን ማለት ነው። ብዙ ጊዜ free radical አለውና ምክንያቱም የኛ እንደ መርዛማ ነገሮች ማለት ነው ሰውነታችን ውስጥ ገብተው
እሺ፣ ጽግበራ ምናምን የምትለው አዲስ ቃል እኮ ጽግበራ። እሺ፣ በሰውነታችን ውስጥ ያሉ free radicals
እና free radical ኦችን ከማስወገድ ማለት ነው።
ምንድን ናቸው እነሱ?
እነሱ እንግዲህ ያው ጽግበራ አንቺ እንዳልሽው ማለት ምንድን ነው ሰውነታችን ውስጥ ያለውን የኦክስጂን መጠኑን የመጸግበር ሁኔታ ከእሱ ጋር ይጸገብራሉ። ሰውነታችን ሊያገኛቸው የሚችሉትን nutrient ን እንዲያገኝ እጥረት ይፈጥራሉ ማለት ነው። ይህን እኮ በቀላሉ አሁን ስናስረዳ ወይ ሙዝ ሊሆን ይችላል ወይ የሆነ ፍራፍሬ or apple ሊሆን ይችላል። እንዴት ትሰነጥቂያለሽ? ሁለት ማለት ነው።
እሺ፣
ሰንጥቀሽ ቁጭ ብታረጊው ከሆነ ጊዜ በኋላ ትመጪ የአካባቢ ምንድን ነው የተሰነጠቀ የሚሆነው?
ይጠቁራል።
ይጠቁራል። ያ ምንድን ነው? ያ ከኦክስጂን ጋር ጽግበራ ፈጠረ ማለት ነው።
ሀሀ።
Right? ያ ጽግበራ ፈጥሮ ሰውነታችን ላይም እንደዛ ነው የሚሆነው። ሰውነታችን ላይ ወደ ውስጥ ይገባሉ። ሰውነታችን የሚፈልጋቸውን ኦክስጂን ሊሆን ይችላሉ፣ ሌሎች nutrient ኦችን ከእነሱ ጋር የተጸጋበረ ወይም bind እያደረገ ማግኘት ያለበትን ጥቅም እንዲያገኝ ያደርጋል ማለት ነው። በዚህ ጋር ተያይዘው ቆዳችን ላይ የተለያዩ ምልክቶች እንዲወጡ ያደርጋሉ። እርጅና፣ ያለ እድሜ የሚመጣ እርጅና፣ ፊት ላይ የሚወጡ የተለያዩ ጥቋቁር ምልክቶች እንዲፈጠር ያደርጋልና so በ antioxidant የበለጸገ ነው። ስለዚህ ሸንኮራ አንደኛው ጥቅሙ ነው። ሌላው ለሆድ ህመም የራሱ አስተዋጽኦ አለ። ሆዳችን ሆዱ የሚጮው ነገር ምናምን ካለ ማለት ነው። ይህን ሸንኮራ አገዳ በሚመገቡበት ሰዓት ላይ የተሻለ መድኃኒት ያገኛሉ። ጥርስና ጥርስ ነክ ነገሮች ደግሞ እንዳልኩሽም በካልሲየም የበለጸገ ስለሆነ ሸንኮራ አገዳ የምትመገብበት ሰዓት ላይ አንደኛ ጥርስን ጥንካሬ የሰጠሽ ነው ማለት ነው። ጥርስሽ ጠንከር ያለ ነው የሚሄደው። አንዳንድ ሰው እኮ ሲመገብ እኮ በራሱ የሚያስጎመጅ አለ አመጋገቡ ማለት ነው።
ሸንኮራ አዎ፣ በጣም።
አጋጥሞሽ ከሆነ አንዳንዱ ደግሞ የማይችል አለ። አራት ቦታ ሰንጥቆትም አንደኛዋን ሁለት ቦታ የሚሰነጠቃት አለ ማለት ነው።
አዎ፣ የጥርስና የዚህ የአፍ የድድ ጤንነት አብሮ የሚታይ ነገር መሰለኝ።
ያ ማለት እንደ አቅሙ ማለት ነው። ገና አንድ ወስዳለሁ ሲል ጥርሱም የሚነቀልበትም አለ የማይችል ማለት ነው። ነገር ግን የጥርሳችንን ሁኔታ ማየት ይጠበቅብናል። ከዛ ጋር ተያይዞ ያለው የካልሲየም ይዘቱ የጥርሳችንን ጤንነት እንዲጠበቅ ያደርጋል። የድዳችን አካባቢ ንጹህ ሆኖ የአፍ ጠረን የሚያስቸግራቸው ሰዎችም ይህንን በሚመገቡበት ሰዓት ላይ የአፍ ጠረኑንም የማስተካከል ጠቀሜታዎች አሉት። ለህፃናት ያው Immune የሰውነት የበሽታ የመከላከል አቅማቸውን ማለት ነው ከፍ እንዲል ያደርጋል ማለት ነው። ህጻናት እንግዲህ በተለያዩ አጋጣሚዎች ከሚጠቁባቸው የበሽታ አይነቶች ውስጥ አንደኛው የወደታች ማለት diarrhea ማለት ነው፣ ሸርተቴ የሚባለው ማለት ነው። በዛ በተለያዩ እንዳይጠቁ የ immune system ኣቸውን ከፍ የማድረግ አቅም አለው ማለት ነው። ለቆዳና ለውበት ያው እንዴት ነው የምንጠቀመው? የሸንኮራ አገዳን ጭማቂው አለ አይደለ? የሸንኮራ አገዳን ጭማቂ እናዘጋጃለን።
እሺ።
ጭማቂውን ካዘጋጀን በኋላ ለምሳሌ ብጉር ወጥቶ ከሆነ or ብጉንጅ ወጥቶ ከሆነ፣ ከብጉር ትንሽ ጠንከር ያለው ማለት ነው፣ ፈሳሽ ነገር ቋጥሮ የመጣ ከሆነ እና ብጉር ወጥቶ ደግሞ በራሱ ምልክት ጥሎ ከሆነ ያንን የሸንኮራ አገዳ ትንሽ ሎሚ ትጨምሪበታለሽ፣ ካላ coconut oil ትጨምሪበታለሽ። ከዛ ያንን አካባቢውን ማድረግ አሸት አሸት ማሳጅ ማድረግ ማለት ነው። So ይሄንን ከ15 ደቂቃ በላይ ካደረጉ በኋላ በደንብ አድርገው ሲታጠቡት ቢያንስ daily ማለት ነው። ይሄንን ካደረጉ በኋላ ለውጡን ማየት ማለት ነው። ለውጡን ሲያዩት ያለው የሚመጣውን በቆዳቸው ላይ ያለውና በፊት የነበረውን ለውጥ ያሉ በሚመገቡበት ሰዓት ላይ ግን ቀደም ብለሽ አንቺ እንደገለጽሽው የሸንኮራውን hygiene መጠበቅ ያስፈልጋል።
ንጽህና
ንጽህናውን በደንብ አድርጎ መጠበቅ ያስፈልጋል ማለት ነው። Otherwise ይሄ ካልሆነ ሌላም ነገር ሊያጋልጥ ስለሚችል ማለት ነው። በዚህ መልኩ ሸንኮራን በመመገብ እንግዲህ አስፈላጊውን የሆነ ጤንነት ማግኘት ይችላሉ።
ማግኘት ይቻላል። እንመለሳለን። ከሸንኮራ ጋር ተያይዞ እንግዲህ ባሂ የምትነግረን ጥቅሞች በጣም ከፍ ያሉ ናቸው። አውቀንም በተለምዶም ደግሞ የምንጠቀምባቸው ይኖራሉ። በእውቀት ላይ የተመሰረተ የሸንኮራ አጠቃቀም ከውበት ጋር አያይዘን ከጤና ጋር አያይዘን የትኞቹን ማድረግ እንችላለን? አሁንም ወደ እናንተ እያደረስን ቆይታ እናደርጋለን እስከ 6 ሰዓት ድረስ።
ያለ ሸንኮራ
የሸንኮራ አገዳ ጁስ መጠጣት ለምትፈልጉ text ኦች መጥተውልናል። ፒያሳ አትክልት ተራ አካባቢ የሸንኮራ አገዳ ጁስ አለ ተብሏል። ሌላ ደግሞ ፒያሳ ወደ ቸርችል ጎዳና መውረጃ አልበርት ኢንስቲትዩት ውስጥ ምርጥ የ sugar cane juice አለ፣ የሸንኮራ አገዳ ጁስ አለ ተብሏል።
ያ የሸንኮራ አገዳ
ሰሜን ሆቴል ሶስተኛ አጠገብ እንደዚሁ ተለጥፎ አይቻለሁ የሚልም አስተያየት አለ። ስለዚህ ባህ የነገረንን ጥቅሞችን ለማግኘት ጎራ ብለን ጥርሴንም ያመኛል artificial ላሉ ሰዎችም ይሆናል ማለት ነው።
ላለው ስለዚህ ያው እነዚህ እንግዲህ አታክልት ቤቶች ያው ፍራፍሬ ቤቶች ሲያቀርቡ fresh ሆኖ ነው የሚያቀርቡት ማለት ነው።
እሺ በይ።
ግን ቤት ውስጥ የምናዘጋጅበት ሰዓት ላይ ወዲያው ነው መጠቀም ያለብን። ቀደም ብዬ እንደገለጽኩልሽ ወዲያው የመዛግ ሁኔታዎች ከኦክሲጅን ጋር ጸግብሮ የመዛግ ሁኔታዎች ሊፈጠር ስለሚችል እና ገብቶ ሰውነታችን ላይም ጉዳት ሊያስከትል ስለሚችል ወዲያው የመጠቀም ሁኔታ ቢኖር ጥሩ ነው። ፍራፍሬዎች አካባቢ ከሆኑ ኃላፊነትም ስላለባቸው እነሱ fresh ሆኖ ነው የሚያቀርቡት ማለት ነው። Service ኡን የሚያቀርቡት በኃላፊነት ስለሆነ fresh ሆኖ ነው የሚያቀርቡት። ያን ጥንካሬ። ሌላው ደግሞ አንዳንድ ጊዜ ጠዋት ጠዋት ስንነሳ የድካም ስሜት ሊሰማን ይችላል። ቀን ላይ ስራ ሰርተሽ ያልተሰማሽን ድክመት ወይም እረፍት አገኛለሁ ብሎ ተኝቶ ጠዋት ሲነሳ በጣም ተጫጭኖት የሚነሳ ሰው አለ ማለት ነው። የድካም ስሜት የሚሰማው በማታው ላይ ይህንን ጁስ ጠጥቶ የሚተኛበት ሰዓት ላይ በቂ የሆነ እረፍትን ማለት ነው። ጠዋት ሲነሳ ያ የድካሙ ስሜት ይቀራል ማለት ነው። Morning fatigue የሚባለው በቂ የሆነ energy ን ወይም በቂ የሆነ ኃይልን ወደ ሰውነታችን ከማቀበል አንጻር ትልቅ ነገር ስላለው ሰውነታችን ቆዳችን እንዳይደርቅ ማለት ነው። ቆዳችንም እንዳይረግም ማለት ነው። ቀደም ብለን እንደገለጽነው እንዳይረግብ ሮብ ዕለታ ዕለተ ሮብ የሰራነው ፕሮግራም ማለት ነው።
ባለፈው ዓርብ ዕለት ነው የሰራ፣ ሮብ ዕለት።
እንዳይደርቅም እንዳይረግብም ያደርጋል ማለት ነው። በውስጡ ቫይታሚኖች አሉ ብዬሻለሁ። ቫይታሚን ሲ የመሳሰሉት እነዚህ ደግሞ የ collagen ና የ elastin ምርቱን እንዲጨምር ያደርጋል። እንዲሁም ደግሞ ውስጡ በፈሳሽ የበለጸገ ነው። ውሃም አለው water ም አለው ማለት ነው። ይሄ ደግሞ የሰውነታችን hydrated እንዲሁም ማለት ነው። ሰውነታችን ራስ እንዲል የማድረግ አቅም ስላለው እንዳይደርቅም እንዳይረግብም የራሱ አስተዋጽኦ አለው። ከጥፍር ጋር ተያይዞ ጥፍራቸው የሚነቃቀል፣ ጥፍራቸው የተለያየ ምልክቶች፣ ነጫጭ ነገሮች የሚወጡበትም ካለ ጁስን
ልብስ ሊገዛልን ነው የሚለው ቀርቷል ተብሏል።
ያ እሷ ልብስ ይገዛለታል። ያው ሲገጣጠም እኮ ነው በነገራችን ላይ።
አይ በቃ ትምህርት ቤት እኔ የማስታውሰው ጥፍር ላይ ነጭ ሲሆን ያው ጥፍር ቀለም ያኔ መቀባት ሳይጀመር ማለት ነው ልብስ ሊገዛ ነው ብለህ በቃ ለጓደኞች ሮጠህ ሁሉ ታሳያለህ።
Okay እሺ okay አይደለም ማለት ግን ተገዝቶልሽ ያውቃል።
ግን እንደዛ አይደለም ነው።
ግን እንደዛ ሆኖ
እንጃ ትዝ አይለኝም ልብሱ።
እና እንደዚህ አይነት ችግር ጥፍሩ የሚሰነጠቅበት የጥፍሩ ጥንካሬ እየቀነሰ ላይ የመጣበትም ሰው ምንድነው ማድረግ ያለበት? የሸንኮራ አገዳውን ጁሱን እየጠጣ ትንሽ ከተረፈው ስኳር የበዛበት ስለሆነ ትንሽ ከጠጣሽ በኋላ የመዝጋት ሁኔታዎች አሉት። ወዲያው appetite ሽ የመዘጋት ሁኔታዎች አሉና በትንሽ ዕቃን ትቀንሽውና ያንን ግራ እጅሽ ከሆነ የግራ እጅሽ ጥፍር ከሆነ የሚያሳስበው እዛ ውስጥ መንከር ዘፍዘፍ አድርገሽ ከ15 ደቂቃ ምን ያህል ካቆየሽው በኋላ ወጥተሽ ደግሞ መታጠብ ማለት ነው።
መዘብዘብ።
በዚህ ሰዓት ላይ የጥፍርሽ ጥንካሬና እየተሰባበረ የመሄዱ ሁኔታው እየቀነሰ ይሄዳል። ግን ልብ እንዲሉ የምፈለገው ነገር ምንድን ነው? በሚበላበት ሰዓት ላይ በደንብ መታጠብ አለበት።
As well ደግሞ ጁሱን ሲጠቀሙ ደግሞ ለረጅም ሰዓት መቆየት አይጠበቅባቸውም ማለት ነው። በዚህ መልኩ እንግዲህ የሸንኮራ አገዳን enjoy ማድረግ ይችላሉ።
አዎ፣ አሁን እንደሰማነው ብዙ ቦታዎች ላይ ሲኤምሲ ሁሉ አለ። ፒያሳና እዚህ አትክልት ተራ አካባቢ ነበር እስካሁን የመጣልና እና ሰሜን ሆቴል። አሁን ደግሞ ሲኤምሲ ሚካኤል አካባቢ እንደዚሁ የሸንኮራ አገዳ አለ።
ጁስ
ፒያሳ አሮጌ ፖስታ ቤትም እንደዚሁ የሚል ጥቆማ መጥቷል። ባሂ በጣም እናመሰግናለን። ሸንኮራን እንግዲህ ጥቅሞቹ እንደዚህ ከፍ ያሉ ናቸውና በውበት አጠባበቅ በጤናችንም በዚህ መልኩ መጠቀም እንችላለን ማለት ነው። ባሂ እናመሰግናለን።